ለወጥም
አዎ፣ አረብ ሀገር ያሉትን ሴቶች አይተሃል አይደለ? ለራሳቸው ኖሮ አያውቁም እኮ አንድ ቀንም። አረብ ሀገር ያለች ሴት እኔ ለራሷ የኖረች ሴት እኔ አይቼ አላውቅም። የሚገርም አብዛኞቻቸውን የሚኖሩት even እህት ወንድምም ካላቸው ለእህት ለወንድሞቻቸው ሳይቀር፣ ለእናት ለአባት ብቻ አይደለም፣ ለእህት ለወንድም ለዘመድ ሁሉ ይኖራሉ። ሲመለሱ ግን ምንም የላቸው። የሚገርም life ም የላቸውም። ይሄ ነገር በጣም ልብ ሰባሪ ነው። ገባ? ግን ደግሞ እግዚአብሔር የልፋታቸውን ይቁጠርላቸው። እውነት ለመናገር እንደገና አገር ውስጥም ያሉት እንደዚህ የሚጥሩ የሚለፉትን እግዚአብሔር ያስባቸው ነው ምለው። ደግሞ አንዳንዶቹ አይተህ ከሆነ ማስታወቂያ እናወጣለን፣ የስራ ማስታወቂያ እዚህ ቢሾ
አዎ፣ 6 አመት አንድ ቦታ ሰራለሁ። እሱ ፍቅር ላይ ገባለሁ፣ እኔ ፍቅር ላይ ገባለሁ። አሁን እሱ እናቴ፣ አባቴ፣ ወንድሜ ሁሉ ተያለች አገር የሚገባው ባንግላዴሽ የሚገባው ገባለሁ። አንቺ ዘር ምናምን ፈልጓል ያለች አልገባም ያለች ነው። ግን እኔ አሁን ፍቅር ላይ ነው ያለው።
አንቺ ፍቅር ላይ ነው ያለሽው። ግን ማን ነው ታዲያ ተይ የሚልሽ? ከወደድሽው ማን ምን አገባው? ወንድምሽ ነው ተይ ያለሽ ከሱ ጋር?
ላ ያንን እሱ ነው ሁሉ ነገር ተይ ያለች፣ እኔ ብቻ የሚወደው አገር ይዞ ሄዳለሁ ያለች ነው።
አገሬ ይዤሽ ልሂድ እወድሻለሁ እያለሽ ነው።
አዎ።
አንቺ ደግሞ የእሱ ሀገር የት ነው?
ባንግላዴሽ ነው።
አዎ፣ ለምን አትሄጂም? አትፈልጊም እዛ መሄድ?
ላ አልፈልግም። እኔ እዛ ጋር ይሄዳው ግን እኔ ዘር የለም፣ ወንድሜ የለም፣ እህቴ የለም፣ ሁሉ ነገር የለም። እኔ ሁሉ ሰው ተይ ያለች አገር የሚሄደው እንትን ላይ ጭቅጫቆ ከሌለ የት ነው የሚገባው?
በየት ጓደኛሽን አጠገብሽ ያለችው ለምንድን ነው የምትስቀው?
እሱ ዝም ብዬ ዝም በይ አንቺ።
አይ comment እያየሁ ነው።
Comment ነው።
እየረበሽን ነው ውዴ፣ እየረበሽን ነው።
ይቅርታ፣ comment እያየሁ ነው ምስቅ።
Comment ነው።
ቋታልሽ እኮ አትተናፍነሽ ሳቂያ፣ ሳቅሽ ይሰማል እኮ ውዴ። እሺ ውዴ፣ እሱን ባንግላዴሽ አልሄድም እኔ የማላውቀው ሀገር እዚሁ እንሁን ለምን አትይውም? ያላችሁበት ሀገር።
እሱ አባቴ ወዳለሁ፣ እናቴ ወዳለሁ።
የራሱን እናትና አባት ይወዳል። አንቺስ እናትና አባትሽን አትወጂም?
ላ እኔ አባቴና እናቴ በጣም ወዳለሁ።
ታዲያ ስለዚህ ለምን ኢትዮጵያ አትሄዱም? እና ኢትዮጵያ እንሂድ በይው፣ ባንግላዴሽ እንዳትሄጂ።
እሱ ኢትዮጵያ የሚገባው ይከብዳል። የእኛ ሀገር ባንግላዴሽ ይሄደው ይዞ ሄዳለሁ።
ኧረ እባክህ ይሻላል ከባንግላዴሽ አትይውም? እና እንሂድ ኢትዮጵያ በይው። ከወደደሽ ኢትዮጵያ ድረስ ተከትሎሽ ይምጣ።
አዎ፣ እሱ ኢትዮጵያ አልሄድም ያለች ነው።
እኮ አንቺ ንገሪዋ፣ ከወደድከኝ እና ኢትዮጵያ ተከትለከኝ እንጂ እኔ ባንግላዴሽ አልሄድም በይው። ኢትዮጵያ ይሻላል እና ግድ የለህም በይው።
አዎ፣ እኔ በኋላ ላይ ችግር አለ ያለች አንቺ ጋር ሀሳብ የሚሰጠው ገባለሁ።
እኮ ይኸው ሀሳብ እየሰጠሁሽ ነው። እኔ በአንቺ ቦታ ብሆን ኢትዮጵያ ይዤ ሄዳለሁ እንጂ ባንግላዴሽ አልሄድም።
Okay።
እንዳትሄጂ እሺ፣ የማታውቂው ሀገር።
እሺ።
ግን በምንኛ ነው የምትግባቡት አንቺ እና እሱ?
እዛ ሀገር ነው። እዛ ሀገር ሰዎች አንድ ቤት ነው ሁለቱ የሚሰራው።
ይቅርታ፣ የት ነው ልብና? ቆይ ቤይሩት ሀገር እሱ ምን ይሰራል? ምንድን ነው ስራው?
ለበኔኒ አንድ ቦታ ሰራለሁ እዛ ጋር።
አንድ ቤት ነው የምትሰሩት? እሱ ምግብ ይሰራል፣ አንቺ ታጸጃለሽ?
እዛ አንድ ቦታ ነው የሚሰራው። አንድ ቤት ነው።
አንድ ቤት ስትሰሩ ነው የተዋወቃችሁት እና ፍቅር የጀመራችሁት?
አዎ፣ 7 አመት ሞላ።
ማሻአላ። በምንኛ ነው የምታወሩት?
አረባይና።
አረብኛ። Okay፣ ጥሩ ነው። 7 አመት ሆናችሁ በፍቅር?
አዎ።
ጥሩ ነው፣ ጥሩ ነው። ኢትዮጵያ ሄዳችሁ ተጋቡ። እሺ።
እሺ።
ባንግላዴሽ እንዳትሄዱ።
እሺ።
በ7 አመት ግን አማርኛ አላስተማርሽውም?
እና አማርኛ አይችልም እሱ።
አስለምጂው እንጂ።
አንቺ ብሎ ነው ወንድነቱን በወንድነቱ የሚቀጥረው ስለሌለ ሴት ነኝ ብሎ ነው እንደው በስሙን ቀይሮ ሁላ ነው የሴት ቀሚስ ሁላ ለብሶ ነው አንቺን ለማስታመም ማለት ነው። እና ከዚህ በላይ ምንም መስዋዕትነት የለም። እውነት በጣም መድኃኔዓለም አሁንም እግዚአብሔር ይማርሽ፣ የልጅሽ አምላክ እንደው ምሕረቱን ያወርድልሽ።
እና ለአንቺ ብሎ የማይሆን ነገር ሁላ ነው፣ በሴት ነኝ ብሎ ሁላ ነው። አንድ ቀን ቁሞ ሲሸና አይቼው ነው በቃ የደነገጥኩት። እና ሳጣራ ወንድ ሆኖ ተገኘ። ለምንድን ነው እንደዚህ የምታረገው ምናምን ነገር ብዬ እንትን ስለው ያው ለእናቴ ነው፣ ለእናቴ ስል ነው፣ እናቴ በሽተኛ ናት፣ እሷን ለማስታመም ነው። እና ወንድ ሆነ ለምን አትቀጠርም ምናምን፣ አንደኛ ተያያዥም አላገኝም፣ ሁለት ደግሞ ብዙ ጊዜ እንትን ነው፣ የወንድ ስራ ተመላላሽ ነው። ቤት ኪራይ ከፍዬ አዲስ አበባ ቤት ኪራይ ውድ ነው፣ 5ና 6 ሺህ ብር ነው። ያንን አልችልም፣ ቀለብ አለ። ስለዚህ እኔ ሰርቼ ለቤት ኪራይና ለቀለብ ነው የሚሆነው፣ ግን ለእናቴ እንዲሆናት ብዬ ጠቅለል ብዬ ልስራ ብዬ ነው። እሱንም እዚህ የመጣልኝ ዘዴ ያው ሴት ሁኜ መግባት እንዳለብኝ ነው ብሎ ሻሽና ቀሚስ ለብሶ ነው እኔ ጋር 5 ወር የሰራው። የሚገርምሽ ነገር ብሩኪ።
በቃ አታልቅሽ።
አይ አሁን እንድታለቅሽ እኮ አይደለም እናት፣ እንድታለቅሽ አይደለም።
አይደለም። አዎ።
እኔ
አንቺ ስንት ነገር ሆነሽልኝ የለ እንዴ? በቃ አታልቅሽ። አልፏል እኮ በቃ። አንቺ ስንት ነገር ሆንሽልኝ የለ እንዴ? በቃ አታልቅሽ። እያመመሽ እኮ ነው ደግሞ አታልቅሽ። በቃ አሁን እኮ አልፏል ያውላ ነገር።
አመሰግናችሁ ሰዎች።
አዎ በቃ አልፏል።
እግዚአብሔር ይስጥልኝ።
አይ አትነሽ።
ልጄ ወደ ፖሊስ ያልሰጣችሁ እግዚአብሔር ይስጣችሁ።
ኧረ ምንም ችግር የለውም።
አንቺ እንደዛ ለፍተሽ አሳድገሽኝ የለ እንዴ?
አይደለም የምንፈልገው እኛ።
ለምን ታልቅሻለሽ?
አይዞሽ በቃ አሁን አልፏል እናት፣ አይዞሽ።
እግዚአብሔር ይስጥልኝ። ወደ ፖሊስ
በቃ አታልቅሽ። በቃ አልፏል እኮ። አንቺ ስንት ነገር ሆነሽልኝ የለ እንዴ?
ስንት ነገር።
በቃ በእናትሽ አታልቅሽ።
አለፈ አለፈ።
አልፏል አልፏል አልፏል። በቃ በቃ ዝም በሉ። አልፏል አልፏል። ተው ረፉ ረፉ።
በቃ አታልቅሽ።
አይ ተው፣ አንቺም በቃ ተይ፣ አታልቅሽ። አንተም ተው ብሩክ፣ ኧረ ብሩክ ዝም በል በቃ እንዴ ተው ተው በቃ።
አይዞህ አይዞህ።
በቃ አንቺም እንድታለቅሽ እኮ አይደለም፣ የልጅሽ ጀግንነት እየነገርንሽ ነው።
አዎ።
እውነት ለብዙ ልጆች አርአያ የሚሆን ልጅ ነው ያለሽ።
አመሰግናለሁ።
ፈጣሪ ባርከው።
አሜን።
በቃ ያው መቼስ አንዳንዴም ሰውም አሁን ለምሳሌ ከእኛም ችግር ስላለ ነው ይሄ ልጅ ጾታውን እስከ መቀየር የደረሰው ሴት ነኝ።
አሜን።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ዛሬ ራሴን ከእናንተ ጋር ላስተዋውቅ ነው የመጣሁት፣ ሳላስረዝም በአጭሩ ማለት ነው። በዛውም የህይወት ታሪክ ልነግራችሁ ነው የመጣሁት። ምናልባት የአማርኛ እጥረት ካለ ይቅርታ ጠይቃችኋለሁ። አመሰግናለሁ። እኔ መሐመድ ኡስማን አብርሃም ይባላል። Original ስሜ ነው ይሄ። እኔ የተወለድኩትና ያደግኩት በምስራቅ ሐረርጌ በበዴሳ ከተማ ነው። እንደ ኢትዮጵያ አቆጣጠር 1992፣ 1992 እንደ ኢትዮጵያ አቆጣጠር 1992 ወታደር ሆንኩ። መከላከያን ተቀላቀልኩ ማለት ነው። በዛን ጊዜ የነበረው የኢትዮጵያና ኤርትራ በድንበር ግጭት ይገባኛል ጥያቄ ትልቅ ጦርነት ነበረ። እኔም እንደ አንድ ኢትዮጵያዊ የሀገሬን ዳር ድንበር ለማስከበር ዘመትኩ። ወደ 32ኛ ክፍለ ጦር ተመደብኩ። በቡሬ ግንባር ውጋ ገባው፣ ተሳተፍኩ ማለት ነው ውጋ ላይ። ከዛ ውጋው ካለቀ በኋላ 1994 ክፍለ ጦሯ ከግንባር ወደ ድሬዳዋ ትመደባለች። እኔ ክፍለ ጦሯ ድሬዳዋ እያለች ክፍለ ጦሯን በመክዳት፣ ሀገሬን በመክዳት፣ ሀገሬ ኢትዮጵያን በመክዳት፣ የገባሁትን ቃለ መሃላ በመስበር በጅቡቲ በኩል አድርጌ ኤርትራ በመሄድ ከኦነግ ሸኔ ጋር ተቀላቀልኩ። ያን ጊዜ ነው ህይወቴን አደጋ ላይ የጣልኩት። ከዛ 2002 እንደ ፈረንጆቹ፣ እንደ ኢትዮጵያ ደግሞ 1994 ኤርትራ ገባው። እስከ 2014 ፈረንጆች ማለት ነው ኤርትራ ውስጥ ቆየሁት። ገባችሁ አይደለም? 2002 ኤርትራ ገብቼ 2014 8ኛ ወር እድል አግኝቼ ፈጣሪ ረድቶኝ ከኦነግ ሸኔ እጅ ፈጣሪ አወጣኝና ወደ ሱዳን እንዲገባ እድል ሰጠኝ ፈጣሪ። 2014 8ኛ ወር ሱዳን ገባው። እስከ 2018 ዓመተ ምህረት ሱዳን ውስጥ ቆየሁ። ከዛ ከ2018 በኋላ ደግሞ ሊቢያ ሄድኩ። ሊቢያ ውስጥ ትንሽ ሸቀልኩና አንድ $700 አገኘሁ። ዛዊያ የምትባል የሊቢያ ከተማ በመሄድ ሀይቶም የሚባል ደላላ አገኘሁት እና ለዛ ለደላላ ለሀይቶም $700 ሰጠሁትና ሀይቶም ደግሞ ለእኛ ለ15 ሰው አንድ ትንሽ ቦቲ ሰጠን እና ማታ ባህር አስገባን። ጉዞ ጀመርን። ስንጓዝ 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 አቅጣጫው ጠፋብን። በሜዲትራኒያ ባህር ላይ ወደዚህና ወደዛ ስንመላለስ ስንመላለስ ልክ 23 ሰዓት እንደተጓዝ የያዝነው በንዚል ተጨረሰ። ከዛ የኛ ቦቴ ተንሳፋ ባህር ላይ ቀረች። ከዛም በኋላ ስደተኞቹ ማልቀስ ጀመሩ፣ ተስፋ መቁረጥ ጀመሩ፣ ሽንታቸው መጠጣት ጀመሩ፣ የባህር ውሃ መጠጣት ጀመሩ። እኔ ከሻቢያ የተሰጠኝ ስልጠና ስለነበረ የባህር ውሃ እንደማይጠጣና ሽንት እንደማይጠጣ እኔ ሽንት አልተጠቀምኩ፣ ውሃ ነው አልተጠቀምኩም፣ አልጠጣውም። እኔ ልክ 11 ቀናችን ስንሆን ሁሉም ሰው አንድ በአንድ፣ ሁለት በሁለት፣ ሶስት በሶስት እየሞቱ ግማሻቸው ባህር የራሳቸውን በባህር እየወረወሩ አለቁ። 11 ቀን ስንሆን እኛ ሶስታችን ብቻ ቀረን ማለት ነው። ሁሉም ሰው አልቆ አሁን አንድ የሞተ ሬሳ ነበር አጠገባችን ሲተኛ የነበረው። እኔ ለሶማሌዎቹ አማከርኩት። ይሄ የሞተውን ሬሳ እንብላውና ህይወታቸውን survivor እናድርግ፣ ከሞት እናድን። ምናልባት ከላይም መርከብም ሊመጣልን ይችላል፣ ከላይ አይሮፕላንም ሊመጣልን ይችላል፣ አይታወቅም። ይሄ የአላህ ነገር ነው። ግን እኛ ያለብን ነገር መውሰድ ያለብን እርምጃ ህይወታችንን ብቻ ለማቆየት መጣር ነው አልኳቸው። ስለዚህ የሞተ ሬሳ ነበረ በአጠገባችን። ይሄ ሬሳ እንብላ አልኳቸው። እነሱም ተመካከሩና እሺ እንብላ አሉኝ። ከዛ ሬሳው መብላት ጀመርን ማለት ነው። ከዛ ይሄ ሬሳ አብረን በላን። እነሱ ሬሳውን በልቶ ከሞት አልዳኑም። ጠዋት አካባቢ እነሱ ሞቶ ወደ ማታ አካባቢ ሄሊኮፕተሯ መጣችልኝና ከሞቱት መካከል እኔን አነሳችኝ በገመድ ወደ ማልታ ሆስፒታል ወሰደችኝ። ማልታ የምትባል ሀገር ማልታ ሆስፒታል ማተር ዴይ የምትባል ሆስፒታል አለ። በዛ የማልታ ትልቅ ሆስፒታል ነው። እዛ ሆስፒታል ውስጥ ለአንድ ወር ስታከም ቆየው። መጨረሻ ላይ በፈጣሪ ኃይል ዛሬ እዚህ ደርሻለሁ። ወጣቶች ከኔ ትምህርት መውሰድ ይኖርባቸዋል። አብረን ያለ ነው ኢንሻአላህ። አመሰግናለሁ። የኔን ህይወት ታሪክ የበለጠ ለማወቅ ከፈለጋችሁ ጎግል ላይ በመሄድ መሐመድ አደም ኦጋ ብላችሁ search በማድረግ ማግኘት ትችላላችሁ ያልኳችሁ ነው። ይቅርታ፣ አመሰግናለሁ።
አይዞሽ፣ አውቃለሁ ህልምሽና ኑሮሽ እንዳልተጣጣመ፣ ተቃናልኝ ያልሽው ዝሮ እንደጠመመ ይሰማኛል እኮ ከዝምታሽ ጀርባ ጩኸት ማፈንሽን፣ ቀልድ እያወራሽ ቁም ነገር መራብሽን። ይገባኛል እኮ ከአቅሙ በላይ ሆድሽ መሸከሙን፣ ባልጠበቅሽው መንገድ ልብሽ መታመሙን። አውቃለሁ እንደ ሰለቸሽ ወደፊት መራመድ፣ እንደ መረረሽ በውሸት መጠመድ። አውቃለሁ እምነት ማጣትሽን፣ ሰውም እንዳስጠላሽ፣ እንደ ተጠየፍሽው የሌላ ሰው እስኪመስልሽ ገላሽ። አውቃለሁ ጧት ማታ ጠፋች ላለመባል መንቀሳቀስሽን፣ ቀን ከሰው ጋር ስቀሽ ማታ ማልቀስሽን። አውቃለሁ በሰው ተከበሽ ሰው እንደ ተራብሽ ሰው እንደምትፈልጊ። አውቃለሁ ሰላም ብትመሲም ሁሌ እንደምትሰጊ። በገማቾች ልብ እምነት ማጣትሽን፣ በአስመሳዮች መንጋ መድማቱ ልብሽን አውቃለሁ። እንደ አበባ ማበብ ስትጀምሪ በሰው መቀጠፍሽን፣ ባቀረብሽው ሰው ሩቅ መገፋትሽን አውቃለሁ። በተስፋ ተንሳፈሽ መሬት መውደቅሽን፣ በሐዘን መለወጡ ፍልቅልቅ ሳቅሽን አውቃለሁ። አውቃለሁ የተደገፍሽው ሰው ጎትቶ እንደጣለሽ፣ የት ትደርሳለች ሲባል እቤት እንደቀረሽ አውቃለሁ። ከትንሣኤ በፊት ግርፋት ስቅላት መኖሩን ስላየው ችግርሽን እያሰብኩ በደስታ ስቃለሁ። ህመምሽ ሲበዛ ፈተናሽ ሲረዝም አይምሰልሽ ፈጣሪ ያለሽ ዝም። ልብሽን ጠብቂው ያንቺም ቀን ይነሳል። አትርሺ፣ በሰው የተገፋ በእግዚአብሔር ይካሳል። አይዞሽ አይዞን፣ ህመምሽን ዋጥ እምባሽንም ቆንጠጥ። ከተቆጣጠሩት እንኳንስ መከራ አያሰክርም መጠጥ። አይዞሽ።